የትግራይ ተወላጆችን ከመከላከያ ካጸዳ በኋላ ምንድን ነው የሆነው? ማንስ ተተካ የሚለው ጥያቄ አስፈላጊ ነው። እንዴት ነው ያደረገው? አንዱ ይህንን የትግራይ ተወላጆችንና የተወሰኑ ዋና ዋና የአማራ ተወላጆችን already መጥተዋል። ከጅምሩ ነው የመታቸው የአማራ ተወላጅ ጀነራሎችን፣ ወሳኝ የሆኑትን ከመታ በኋላ አብይ ያደረገው መከላከያን በአምሳሉ እንደገና ፈጠረ። በራሱ አምሳል፣ አብይ በራሱ አምሳል መከላከያን እንደገና ለመፍጠር፣ ለማዋቀር፣ አደራጀ፣ አዋቀረ። መከላከያን በ image ኡ፣ በአብይ image እንዲሰራ እንደገና ተደረገ። እንዴት? አንደኛ ጡረታ ላይ የነበሩ የቀድሞ አመራሮችን በመመለስ፣ ሁለተኛ ልምድ የሌላቸውን ከታች ወደ ላይ ማምጣት፣ ለአብይ የሚላላኩ ብቻ። በዚህ ሂደት ነው የራሱን መከላከያ ሰራዊት እንደገና በአምሳሉ የፈጠረው። መጀመሪያ በጡረታ ላይ የነበሩ ለአብይ መላላክ የሚችሉ ኮሎኔሎችን ሰብሰብ አድርጎ ሾማቸው። ጡረታ ላይ የነበሩ ለምሳሌ እነ ባጫ ደበሌ፣ እነ አለምሸት ደግፌ፣ እነ አበባው ታደሰ እነኚህ ከጡረታ ነው የመጡት እና ጡረታ ላይ የነበሩ ለአብይ የሚሰግዱ ጀነራሎችን ሰብስቦ፣ ኮሎኔሎችን ሰብስቦ፣ ኮሎኔሎች ናቸው፣ ሰብስቦ እንትን አደረገ፣ ሾመ፣ ቦታ እንዲይዙ አደረገ። እነኚህ እንግዲህ አሁን እነ ባጫ ደበሌንና እነ አለምሸትን ከመለስ፣ እነ አበባው ታደሰ፣ አሁን አበባው ታደሰ ከብርሃኑ ጁላ ቀጥሎ ኦፕሬሽን የሚመራ ነው። ኤታማዦር ሹሙ ብርሃኑ ጁላ ነው። አበባው ታደሰ ኦፕሬሽን ይመራል። ወሳኝ ቦታ ነው ያለው። ከጡረታ ነው የተመለሰው አበባው ታደሰ። እንግዲህ እነኚህ ሰዎችን ከጡረታ አብይ ይላላኩልኛል፣ እንደፈለግኩ አሽከረክራለሁ ብሎ የሚያውቃቸውን ጦር መኮንኖችን መለሳቸው። ነገር ግን ከነሱ የሚበልጡ ሰዎች ጡረታ ላይ የነበሩ ነበሩ። አብይ ግን እነሱን ፈርቶ አልመለሳቸው። በጣም በራስ መተማመን የሚታወቁ፣ ብዙ ጦሮችን ጦርነትን መርቶ አዋግቶ በጣም ብስለት ያላቸው፣ ሙያ ብቃት ያላቸው ልጆች ነበሩ። ለምሳሌ በአማራ ክልል የሚታወቀው ጀነራል ወንድወሰን ይባላል። በጣም እሱ አብይም ያውቀዋል። እሱ ጡረታ በኢህአዴግ ጊዜ ነው ጡረታ ያስወጡት ከነ አበባው ጋር። አበባው ታደሰን መልሶ ምንም ብቃት የሌለውን እነ ጀነራል ወንድወሰንን ማስመለስ አብይ አልፈለገም። ለምን? ብቃቱን ስለሚያውቅ ለእኔም አይሽከረክርም፣ እኔ እነሱን እንደፈለግኩ መላክ አልችልም ብሎ ስለሚያስብ በጣም ብቁ የሆኑ ልጆችን አልመለሰም። ለምሳሌ ሌላ በኦሮሚያ አካባቢ የሚታወቀው እና ጀነራል ኤፍሬም እና ጀነራል ኩመራ በጣም ይታወቃሉ። ከነባጫ ጋር አይወዳደሩም ወይ አለምሸት ጋር አይወዳደሩም። ጀነራል ኤፍሬም፣ ጀነራል ኩመራ ስለሚፈራ አብይ አልመለሰም። ነገር ግን በብቃት አይገናኙም። ስለዚህ አብይ ምንድን ነው የፈለገው? በራሱ image፣ በራሱ አምሳል መከላከያ ሰራዊትን መገንባት፣ እንደገና መገንባት ስለሆነ ነባር አመራሮችን በዘር፣ በምናምን፣ በማንነት አባሮ፣ አስወግደው፣ ገለው እሱ ራሱ የሚያሽከረክረውን ከጡረታ አምጥቶ አደራጃቸው፣ ሾማቸው። ነገር ግን ጡረታ ላይ የነበሩ በጣም ብቁ የሆኑ ሰዎችን ስለሚፈራ አልመለሳቸው። አንዱ ይሄ ነው። አንዱ ይሄ ከጡረታ አምጥቶ ነው የራሱን መዋቅር የፈጠረው። ሁለተኛ ደግሞ ልምድ ያላቸውን መከላከያ ውስጥ የነበሩ ወደ office ነው የመለሳቸው፣ ወደ ቢሮ መለሳቸው። ልምድ የነበራቸው ሰዎችን በተለይ ከኦሮሞ እና ከአማራ ልምድ የነበራቸው ለአብይ አይታዘዙ ተብሎ የሚገመቱ፣ እውነትም የማይታዘዙ አሉ። መከላከያ ውስጥ ለአብይ የማይታዘዙ ብቁ ኮሎኔሎች አሉ። ከአማራም ከኦሮሞ አሉ። እነሱ አሁን ቢሮ ውስጥ ነው የሚሰሩ ወይ ኮሌጅ ውስጥ ነው የሚሰሩት፣ የመከላከያ ኮሌጅ ወይ ደግሞ የሆነ ጥይት ፋብሪካ አካባቢ አመራር ሆኖ የሚያገለግሉት። ዝም ብሎ የሆነ በቃ የሆነ ቦታ ትምህርት ቤት አካባቢ ስልጠና ይሰጣሉ። የሆነ እንትን module አዘጋጃሉ ምናምን። በጣም ጦርን መርቶ የሚያውቁ፣ ኦፕሬሽኖችን በብቃት የተወጡ በጣም የመከላከያ አመራሮች ከኦሮሚያም ከአማራም ከደቡብም ከሁሉም አሉ። እነሱን ግን ወደ ቢሮ ነው የመለሳቸው። ቢሮ ውስጥ ቁጭ በሉ ተባለ። እንግዲህ ቢሮ ውስጥ ከገባ አንድ መከላከያ ሰራዊት ከ line ወጥቶ ቢሮ ከገባ ዋጋ የለውም። ዝም ብሎ office ስራ በቃ ይበላል፣ ይጠጣል፣ ከዛ እንትን በቃ። እና ሙያ ያላቸው ወደ ቢሮ በማስገባት ሙያ የሌላቸው ሰዎችን ከታች፣ ምንም አይነት ሙያ የሌላቸው ከታች አንዴ ሁለቴ እርከን ባንዴ፣ ሶስት እርከን ባንዴ በማሳደግ ኮሎኔል አደረገ፣ ጀነራል አደረገ። ከታች አምጥቶ ምንም ያለ ምንም experience፣ ምንም ብቃት፣ ያለ ምንም ልምድ፣ የጦርነት ልምድ የሌላቸውን ሰዎች ዝም ብሎ ለእኔ ይላላካሉ ብሎ ያሰበውን ሁለቴ ሶስቴ አስመትቶ በአንዴ አሳድጎ ብርጋዴር ጀነራል፣ ሜጀር ጀነራል አድርጎ ቀጥታ ሾማቸው። ብዙ እንትን የኦፕሬሽን ላይ አደረገ እና መከላከያ ውስጥ አብይ ጦርነት አካሄደ ያልኩት ምንድን ነው? በጣም ልምድ የነበራቸው፣ ማዋጋት የሚችሉ፣ ከህዝብ ጋር መስማማትም የሚችሉ መከላከያ ውስጥ አሉ። ሳይንሱን የሚያውቁ መከላከያ ውስጥ አሉ። እነሱን military science የተማሩ፣ ያወቁ፣ ኦፕሬሽን የመሩ፣ ብቃታቸው የሚታወቁ ሰዎችን ሰብሰብ አድርጎ ቢሮ ውስጥ አድርጎ ከታች ምንም አይነት የሌላቸው፣ ሙያ የሌላቸውም በአንዴ ሶስት ምናምን ጊዜ አሳድጎ ህጉን በመጣስ ቦታ ቦታ ሰጣቸው። ወይ ደግሞ ከሰው ኃይል ወይ ይሄ human resource ላይ ሲሰሩ የነበሩ ሰዎችን በቀጥታ ራሱ ደረጃ እድገት ሰጥቶ እንትን ዝም ብሎ እንዲመሩ አደረጋቸው። አሁን የሰው ኃይል ላይ የነበሩ ሰዎች ብዙ የሰው ኃይል ላይ ስማቸው ራሱ ምንድን ነው የሚባሉት? መከላከያ ውስጥ ይታወቃሉ። የሰው ኃይል ላይ የነበሩ ስም ከነ አያት ይባላሉ። ስም ከነ አያት ምን ማለት አንድ መከላከያ ሰራዊት ይተዋወቃሉ። ቢሮ ውስጥ የሚቀመጡ ሰዎች የ personnel ስራ፣ ደሞዝ ምናምን፣ የሰው ኃይል በቃ እነኚህ ስራዎችን የሚሰሩ ስም ከነ አያት ይባላሉ። ኦፕሬሽን አልመሩም፣ ምንም አይነት እውቀት የላቸውም፣ ሳይንሱ ውስጥ አልገቡም። እነሱን አሁን አውጥቶ አብይ እንዲመሩ፣ ኦፕሬሽን እንዲመሩ ምናምን ምናምን አድርጎ በየቦታ መደባቸው። እነሱ ናቸው እንግዲህ ብቃት ያላቸው ወደ office መለሰ። ብቃት የሌላቸውን ደግሞ ይሄ ወደ ኦፕሬሽን እንዲመሩ አደረጋቸው። እና ለምሳሌ ይሄ ተስፋ ያለው የሚባለው አሁን ጀነራል ሆኗል።
ተስፋዬ አያሌው ዘመቻ ላይ ያለው መከላከያ ሰራዊት ዘመቻውን የሚመራ ማለት ነው። አፋር ብትሄዱ አታጡም። እና ዘመቻ ላይ ያለው ተስፋዬ አያሌው በአንዴ ከኮሎኔልነት ሙሉ ጀነራል ሰጠው። እንግዲህ ሬዲዮ ኦፕሬተር ነበር። ልክ እንደ አብይ አህመድ ያው ጓደኛሞች ናቸው። ኮሎኔል ነበር። በነገራችን ላይ ምንም ትምህርትም የለውም እሱ፣ high school ትምህርትም የለውም። ልክ እንደ አብይ ማለት ነው። ተስፋዬ አያሌውን ከኮሎኔልነት ብርጋዴር ጀነራል ላይ ዘሎ፣ ሜጀር ጀነራል ላይ ዘሎ በአንዴ ጀነራል አደረገ። ይሄ በህጉም ህገወጥ ነው። በነገራችን ላይ ህገወጥ ነው። ይሄንን ደግሞ የሚያደርገው አብይ፣ ተስፋዬ አያሌው የተዋግ ውጊያ ልምድም የለውም። አንድ ቀንም እንትን አዋግቶ አያውቅም። የቢሮ እንትን ነው፣ office ጀነራል ነው። ቢሮ ውስጥ ነው እሱ የሚታወቀው። ያው የአብይ ጓደኛ ሬዲዮ ኦፕሬተር አብሮም ስለነበሩ ነው። ምንድን ነው፣ አንድ ነገር መታወቅ አለበት። መከላከያ ውስጥ እድገት ለማግኘት የመከላከያ council የሚባል አለ። የመከላከያ council ማን ነው ማደግ የሚችለው ብሎ መጀመሪያ ያጠናል። ስራ ልምዱን፣ ምን ፈጸመ፣ ምን ሰራ፣ ምኑንስ ውጊያ አካሄደ፣ የቱ ስምሪት ወስዶ በአግባቡ እንትን አደረገ። በተጨባጭ council ኡ፣ ይሄ መከላከያ council የሚባለው በኢትዮጵያ council መከላከያ council ይባላል። የመከላከያ ሰራዊት ደንብ አለ። በሱ ደንብ መሰረት መከላከያ ሰራዊት council አለው። Council ኡ ነው እንግዲህ እድገትን የሚያጸድቀው። Council ኡ መርምሮ እድገቱን ካጸደቀ በኋላ ነው ጠቅላይ ሚኒስቴሩ ወደ ጠቅላይ ሚኒስቴሩ የሚሄደው። በእንትኑ ደረጃ ከፍተኛ ስልጣን በፖለቲካ ወደ ፖለቲካ የሚሄደው በ council ኡ ካልጸደቀ ጠቅላይ ሚኒስቴር ዝም ብሎ እከሌ ይህንን ውሰድ፣ እከሌ አንተ እንደዚህ ነው አይልም። አብይ ግን የመከላከያ ሰራዊትን አፈረሰ። የመከላከያ ሰራዊትን በማፍረስ ሙሉ ስልጣኑን ከመከላከያ፣ ይሄ መከላከያ ሰራዊት council ኡን አፈረሰ፣ ይቅርታ፣ council ኡን ካፈረሰ በኋላ ስልጣኑን ወሰደ። የመከላከያ council ድሮ መርምሮ አጥንቶ የደረጃ እድገት ሲሰጥ የነበረው ከዛ ጸድቆ በከፍተኛ የመንግስት ባለስልጣን የሚሰጠውን አብይ በቀጥታ ሲፈልግ በአንዴ ሶስት አስመትቶ ጀነራል ያደርጋል። አብይ ዛሬ ምንም በቃ ቀጥታ ልክ ተስፋዬ አያሌው ላይ ያደርግ። ሌላ የሚገርም አንድ አበበ ገረሱ የሚባል አለ። ይሄ ከጂ ነበር ድሮ፣ መከላከያን ከድቶ እንትን የነበረው፣ ሌላ ሀገር የገባ፣ ሌላ ሀገር ነበር ከጂ። እና እሱ አሁን ከጂ ነበር። አብይ ራሱ ነው በ plane ይዞ የተመለሰው ሂዶ። ድሮ መከላከያ ሰራዊትን ከድቶ የሄደውን ሰውዬ ልክ ጠቅላይ ሚኒስቴር ሲሆን አብይ ይህንን አበበ ገረሱ የሚባል ይዞ ተመለሰ። ኦሮሚያ ላይ ደህንነት አድርጎ ሾመ። አሁን አበበ ገረሱ የኦሮሚያ ደህንነት ነው። ኮሬ ነጌኛ ውስጥ ነው የሚሰራ። የኦሮሚያ ደህንነት ሆኖ ባለፉት 7 ዓመታት ሰርተዋል። አበበ ገረሱ ከአብይ ጋር የአብይ ቀኝ እጅ ሆኖ ኦሮሚያ ላይ ሰርተዋል። አሁን የፖለቲካ ስራ ነው እንግዲህ ደህንነት፣ መከላከያ ስራ አይደለም። መከላከያ ሰራዊት ስራ አይደለም። ይሄ የፖለቲካ ሹም ነው። የፖለቲካ ሹመኛ ነው። የኦሮሚያ ጸጥታ ዘርፍ ምክትል ኃላፊ ነው ዛሬ ደህንነት ሆኖ። ይህንን ሰውዬ ያለምንም መከላከያ council ግምገማና ያለ ኮሚቴ ምናምን፣ ኮሚቴ የለም፣ በአብይ ዘመን መከላከያ ኮሚቴ የለም። አብይ ራሱ ነው ኮሚቴ። ያለምንም ግምገማ አብይ አበበ ገረሱን ጠርቶ ከኮሎኔልነት ጀነራል አደረገ። አበበ ገረሱ ቅርብ ጊዜ ነው ጀነራል አድርጎ አብይ በቀጥታ። እንዴት ነው ጠቅላይ ሚኒስትር ዝም ብሎ የመከላከያን ደረጃ እርከን ምናምን እድገት ብሎ ዝም ብሎ አይሰጥም። እንደፈለገ አብይ ያደርጋል። ምንም አይነት ኮሚቴ የሚታይ እድገት እኮ የመከላከያ እድገት rank ኡን መጨመር ራሱን የቻለ ስንት ዓመት ማገልገል አለበት መከላከያ ውስጥ፣ ፖለቲካ አይደለም። አበበ ገረሱ የፖለቲከኛ ስራ ነው፣ ፖለቲካ ስራ ነው ሰራ የነበረው ለ7 ዓመታት። በፖለቲካ ማሳደግ ይችላል፣ ሚኒስቴር ማድረግ ይችላል። ነገር ግን መከላከያ ጀነራል አደረገለት አብይ፣ ከኮሎኔል፣ ብርጋዴር፣ ሜጀር ምናምን አልፎ በአንዴ ፖለቲከኛን ፊልድ ማርሻል ብሎ መሰየም ይችላል ማለት ነው ዛሬ አብይ። ይሄ ነው አብይ። እንደዚህ አይነት በዚህ አይነት አብይ የሚፈልገውን ሰው ጀነራል ብሎ ከመሬት ብድግ ብሎ የሆነ ሰው አምጥቶ ጀነራል ነህ ብሎ የመከላከያ ዩኒፎርም እና star ኡን እዚህ ላይ እንዲያደርግ ያደርጋል አብይ። ከዛ የራሱ መዋቅር መከላከያ ሰራዊት በራሱ አምሳል ሰራ አብይ። እና ብዙ ሰዎችን ከኦሮሞም ከአማራም አምጥቶ ሲፈልግ በአንድ ጊዜ ሁለት ሶስት ያሳድግና ከዛ ያ ሶስቴ ዘሎ ያደገ ሰው የአብይ ተላላኪ ነው የሚሆነው። እንዴት እንዳደገ ስለሚያውቅ መከላከያ እድገትን እንኳን corrupt ያደረገ ግለሰብ ነው አብይ። መከላከያ ውስጥ አብይ የሚፈልገውን ብቻ ነው የሚያሳድገው። በስራ አይደለም ሰው የሚያድገው፣ በስራ አይደለም። አንድም በስራ ያደገ እኔ ያላየው። አንድ ጀነራል ጌታቸው ጉዲና የሚባል እሱ ከብርጋዴር ወደ ሜጀር ጀነራል ማደጉን ሰምቻለሁ፣ ምንም ሳይዘል። ከዛ ውጪ እኔ አልሰማሁም። ሁሉ ይዘላል፣ በየእንትኑ ይዘላል። በተለይ ደግሞ ከትግራይ ጦርነት በኋላ ሰብሰብ አድርጎ እንትን እንደ ፓርላማ ላይ ከላይ ቀበሮ፣ ግስላ፣ ውሻ፣ ድመት ምናምን ብሎ ስም ሰጥቶ ከዛ በኋላ ሁለት እርከን አሳደግኩ፣ ሶስት እርከን በአንዴ ዘለልክ፣ ከሶስተኛ ክፍል አምስተኛ ክፍል ገባ፣ ከእንትን 10ኛ ክፍል ገባ፣ ጨረስክ፣ ዲግሪ ወጣ። ምንም ትምህርት ልክ እንደ አብይ ሰባተኛ ክፍል አቆመ፣ እዛ ዶክተር ተባለ። ልክ እንደዚህ አብይ መከላከያ ሰራዊትንም ተመሳሳይ እድገት እየሰጠ ነው። ምንም በቃ ለእኔ ብቻ ታማኝ ነው እንጂ ይሄ ውሸት ነው ምናምን ብሎ እና የሚገርም ነገር ነው። በአጠቃላይ በዚህ ሁለቱ ከጡረታ በማስመለስ እና ከሰው ኃይል ከተለያዩ ቦታ ሰብሰብ አድርጎ ዝም ብሎ የራሱ ሹም እየሰጠ loyal የሆኑ ለሱ ተገዢ የሚሆኑ ሰዎችን ብቻ ሰብስቦ የራሱን መከላከያ አመራር የራሱን መከላከያ ሰራ ማለት ነው አብይ። ስለዚህ በዚህ ደረጃ ነው፣ እንደዚህ ነው አብይ መከላከያ ሰራዊት ላይ ጦርነት አውጆ ሁሉንም ከስራ ውጭ አድርጎ አብይ የራሱ እሱ አብይ ራሱ ምንም አያውቅም፣ ሌላውንም መከላከያውንም በዛ ደረጃ ነው ያዋቀረው። እንዳውም ብርሃኑ ጁላን ፊልድ ማርሻል ብሎ ሰየመ። እንደው ፊልድ ማርሻል ማለት እኮ በጣም በጣም ግኝት የሳይንስ የ military science ግኝት ያመጡ ተብሎ በጣም የሚገርም ጦርነት ያካሄዱ፣ የዓለም ጦርነቶችን ያካሄዱ ናቸው ፊልድ ማርሻል ተብሎ የሚሰየሙት። እና አብይ እንግዲህ እንደዚህ ነው የራሱን መከላከያ ሰራዊት ለመገንባት በራሱ image እንደገና ለመፍጠር ሲባል እንደዛ አድርጎ ነው አብይ እንደገና ጦርነት አካሂዶ ያዋቀረ። ሌላው ደግሞ አብይ የሚገርም በተለይ መከላከያ ውስጥ ኦሮሞና አማራ እንዲወዳደሩ ሽኩቻ ውስጥ እንዲገቡ አድርጓል። ይህንን ደግሞ ሆን ብሎ ነው ያደረገው አብይ። የኦሮሞ መከላከያ አመራሮች እና የአማራ ተወላጆች ሁልጊዜ እንዲወዳደሩ፣ አንድ ሆኖ ከቆሙ እኔን ያነሱኛል ብሎ ስለሚፈራ ሁልጊዜ በጎሪጥ እንዲታዩ አደረገ። መከላከያ አመራሩ እዛ ላይ ብቻም አይቆምም። ይሄ ነገር ምንድን ነው ያደረገው አብይ? አማራ ክልል ላይ የኦሮሞ ኮሎኔሎችን ጀነራሎችን ነው የሚመድበው አብይ። ሂዱና አማራን ጨፍጭፉ ብሎ በፋኖ ስም ሂዱ እዛው ጨፍጭፉ አሳዩ ብሎ በድሮን በሁሉም ነገር። ኦሮሚያ ላይ ደግሞ ከአማራና ከደቡብ አምጥቶ ሂዱ ኦሮሞን ጨፍጭፉ ብሎ እንትን ያደርጋል። ትግራይ ላይ ደግሞ ሁሉንም ሰብሰብ አድርጎ ሂዱ ጨፍጭፉ ይላል እዛ። እና አሁን ያው የትግራይ አመራሮች የሚባል የለም። መከላከያ ውስጥ ያለ ኦሮሞ እና አማራ ነው። እነሱ ደግሞ እንዲወዳደሩ ሽኩቻ ውስጥ እንዲኖሩ ጊዜ እንዲጠራጠሩ አድርጓል። እዛም አልፎ ደግሞ የኦሮሞ መከላከያ አመራሮች የአብይ ተላላኪዎች ማለት ነው፣ አማራን እንደ ጠላት ወስዶ እንዲመቱ፣ የአማራ ተወላጅ ሆኖ ለአብይ የሚላላኩ ጀነራሎች ደግሞ ኦሮሞን እንደ ጠላት እንዲመቱ አድርጎ ይሾማል፣ ያሰማራል። ይህ እንደዚህ በዚህ ነው እንግዲህ መከላከያን አብይ እንደገና ያዋቀረው። በስድስተኛ ደረጃ መከላከያን በሴራ እንዲጠላና መከላከያ እንዲነጠል አድርጓል። ከህዝቡ እንዲነጠል አድርጓል አብይ። ይሄም አብይ መከላከያ ላይ ጦርነት ያካሄደበት እንትኑ ነው። ይሄ ቀጣይ ሆኖ የቀረበው አንዴ የራሱን መከላከያ ሰራዊት ካቋቋመ በኋላ፣ እንደገና ካዋቀረ በኋላ፣ ያ መከላከያ ሰራዊት ደግሞ ከህዝብ ጋር እንዳይቆም፣ ከህዝብ ጋር እንዲባላ፣ እንዲጠላ አደረገ። እንዲነጠል ከህዝብ አደረገ አብይ። እና ምንድን ነው፣ እንዴት ነው ይሄንን ያደረገው አብይ? መከላከያ ህዝቡን እንዲጨፈጭፍ አደረገ። የኢትዮጵያ ህዝብን እንደ ጠላት እንዲቆጥር አደረገ። ለምን? መከላከያ አመራሩን በራሱ አምሳል ስለፈጠረ አብይ። ስለዚህ አብይ ራሱ የሚያዘውን ነው ወስዶ የሚሄደው ይሄ አመራር። ሂዱ ጨፍጭፎ ሲባል ሂዶ የሚጨፈጭፍ መከላከያ ማለት። ዛሬ መከላከያ ሰውን ያቃጥላል። ዛሬ መከላከያ ሰውን ያርዳል። ጉጂ ውስጥ አርደዋል። ብዙ ቦታ አርደዋል። ዛሬ መከላከያ ሰውን ገሎ ረሽነው ሬሳውን በአህያ አስጭነው ከከተማ ወደ ከተማ ይሄዳል። መከላከያ ዛሬ በድሮን ሰውን ይጨፈጭፋል። በከባድ መሳሪያ ቤተ መንግስትን ያቃጥላል። ዛሬ መከላከያ አባቶችን ይገላል፣ ሴቶችን ይደፍራል። በአብይ ትዕዛዝ ዛሬ መከላከያ ይዘርፋል። እና ይሄ ሁሉ አብይ ሆን ብሎ ነው ያደረገ። መከላከያ ከህዝቡ እንዲነጠል፣ መከላከያ በህዝብ እንዲጠላ አድርጓል አብይ። በየቦታው መከላከያ ህዝብን በመጨፍጨፍ ስለሚታወቅ ዛሬ በአብይ ዘመን በኦሮሚያም፣ በአማራ ክልልም፣ በትግራይም፣ በሌላ ቦታም መከላከያው ከህዝቡ እንዲነጠል አድርጓል አብይ። ይሄ መከላከያ ላይ ጦርነት ነው ያዘዘው አብይ። መከላከያ ያለ ህዝብ ዋጋ የለው። መከላከያ ያለ ህዝብ ምንም ጉልበት የለውም። መከላከያ በአብይ የመከላከያ ጉልበት መሆን አይችልም። አብይ መከላከያን አዋረደ። መከላከያን ከክብሩ ዝቅ አደረገው። ድሮ መከላከያ፣ የኢትዮጵያ መከላከያ ሰራዊት የሚታወቀው በዓለም አቀፍ በሰላም አስከባሪነት ነው የሚታወቀው። መከላከያ ሩዋንዳ፣ ላይቤሪያ፣ ሱዳን፣ ሶማሊያ በሁሉም ቦታ በጀግንነት ስራውን ሰርቶ አሳይቷል። ይከበራል በዓለም አቀፍ ድሮ። በአብይ ዘመንስ ከሁሉም ቦታ ተባረረ መከላከያ፣ ከሁሉም ቦታ። አብይ ዘመን የመከላከያ ሰራዊት ውርደት ዘመን ሆነ። በሀገር ውስጥም ከህዝብ ጋር ጦርነት የገጠመ መከላከያ ነው ያለ። በህዝብ ብርሃኑ ጁላ ወጥቶ ምንድን ነው የሚያወራ? ህዝቡ ነው ሸኔን የደበቀው፣ ህዝቡ ነው ፋኖን የደበቀው። ስለዚህ ህዝቡን እንምታ ይላል እኮ፣ ህዝቡን እንምታ ይላል። እና ያደረገው ይሄ የአብይ መከላከያን አስጠላ። እንደዚህ ይሄ በዓለም አቀፍ ታዋቂ የነበረውን መከላከያ ሙሉ በሙሉ ስራ ውጪ ነው ያደረገው አብይ። በጣም እንዲጠላ አደረገ። በየቦታው የሚጠላ አደረገ መከላከያ። ከውጭ በሶማሊያ እንኳን ተባሮ ወጣ መከላከያ፣ እንዲባረር አደረገ እና አዋረደ መከላከያ። አሁን ነገ አማራ ክልል ውስጥ ምን ይሆናል መከላከያ? አብይ ይሄዳል፣ አብይ ይሸሻል። ግን መከላከያ ምን ይሆናል? ህዝቡ፣ የአማራ ህዝብ፣ የኦሮሞ ህዝብ፣ የትግራይ ህዝብ መከላከያ ሰራዊትን እንዴት ያያል? ነገ ህዝቡን የጨፈጨፈ መከላከያ ሰራዊት በአብይ ትዕዛዝ ህዝብ መከላከያው ተዋርዷል። እና አሁን መከላከያ ከህዝቡ ጋርም ተጣልቷል። መጣላቱ ብቻም አይደለም፣ እየሞተ ነው መከላከያ። በየቦታ ይገደላል መከላከያ። ስንት መከላከያ አለቀ በትግራይ ጦርነት? ስንት መከላከያ ሰራዊት እያለቀ ነው በአማራ ክልል ጦርነት? ስንት መከላከያ ሰራዊት እያለቀ ነው በኦሮሚያ ጦርነት? ኦሮሚያ ውስጥ ያለው ጦርነት ይታወቃል። አብይ ይህንን እንኳን የሞተው ሰው ለቤቱ እንኳን ለአባት እናት ወይ ወንድም አይነግርም። አብይ አይነገርም። መርዶ እንኳን አይሰሙም። የት እንደሞቱ እንኳን አይታወቅም። የኢትዮጵያ መከላከያ ሰራዊት አባላት ለአብይ ብሎ እንደው የሆነ ቦታ እንኳን ከሞቱ ቢያንስ ቢያንስ እኮ እዚህ ቦታ ሞተዋል ተብሎ ለቤተሰቡ እንኳን አይነገርም። ይህ እንግዲህ መከላከያውን ሞራሉን፣ የመከላከያ ሞራል ምንም የለም ዛሬ። ለምን እንደሚዋጋም መከላከያው አያውቅም። ለአብይ ስልጣን ህዝብን እየጨፈጨፈ ሞራል እኮ ያስፈልጋል እኮ። መከላከያ እኮ ለህዝብና ለሀገር ብሎ ነው እንጂ የሚዋጋ ለአንድ ግለሰብ ስልጣን ብሎ አይዋጋም። ህዝብን እንደ ጠላት ይህንን አደረገ አብይ። ደግሞ በጉልበት ነው ማሰልጠኛ የሚገቡት የመከላከያ አባላቱ ዛሬ። አብይ የራሱን አመራር አለው። ያ አመራር ደግሞ ወጣቱን አድ ነው ወደ ማሰልጠኛ ያስገባል። ያለ በቂ ስልጠና ደግሞ ከዛ አውጥቶ ስምሪት ይሰጣል፣ ያሰማራል። ከዛ ደሞዙን ደግሞ ሚጢጢ ደሞዝ፣ ለምግብ እንኳን የማታ ደሞዝ ይከፍላል። በተሳሳተ ስምሪት ደግሞ በከንቱ ያስገድላል። በከንቱ በየቦታ በከንቱ እየሞተ ነው የመከላከያ ሰራዊት። እና ሬሳውን ጅብ ነው የሚበላ። የመከላከያ ሰራዊት ሬሳ እንኳን ጅብ ነው የሚያስበላ። ይሄ ነው የአብይ ስራ። ቤተሰቡ አያውቅም፣ አይናገርም አብይ። ስለዚህ ምንድን ነው አብይ ያደረገው? እንግዲህ ነባር የሆኑ የመከላከያ አባላት already የሉም። የራሱ መዋቅር ነው አመራሩ። ከስር ደግሞ ያለው አዳዲስ ዝም ብሎ ስልጠና የሌለው ነው ያደረገው። እና በተለያዩ ሴራዎች ነባር አመራሮችን ሸኝቷል፣ ገሏል፣ ጨርሷል። ብቁ አመራር የሌላቸው ናቸው ዛሬ ያሉት። አብዛኛው ስም ከነ አያት የሚባሉ ናቸው። እና ደግሞ እዛው ተቋሙን ምንም በአካባቢያዊነት ምናምን በሙስና አጨማለቀ። ስለዚህ መከላከያው ከህዝብ ተነጥሏል። ዛሬ በየቦታ ይዘርፋል፣ በየቦታው ይጨፈጭፋል፣ ሴቶችን ይደፍራል። በየቀበሌው ሰራዊታችን አለ ብለዋል ብርሃኑ ጁላ። በየቀበሌው ከህዝቡ ጋር እየተዋጋ ነው መከላከያ። ለዛም ነው ተነጥሏል መከላከያ ሰራዊት የምንለው። ዛሬ መከላከያ ሰራዊትን በፖለቲካ ሴራ ከህዝቡ ጋር እንዲጣላ አድርጎ እንዲጠላ አድርጓል። ይሄ በጣም በጣም ትልቁ ስህተት ነው። በሰባተኛ ደረጃ መከላከያ አመራሩ ዛሬ ነጋዴ ሆኗል። መከላከያውን ያዳከመበት አብይ መከላከያ ሰራዊት ነጋዴ እንዲሆን የወርቅ ነጋዴ፣ የተለያዩ አስመጪና ላኪ ናቸው ዛሬ መከላከያ ሰራዊት በተለይ አመራሩ አካባቢ ያለው ከላይ ያለው ሁሉም አይደለም። አብይ በራሱ አምሳል የፈጠራቸው ሰዎች ንግድ ውስጥ ናቸው። መሬት ይነግዳሉ፣ ወርቅ ይነግዳሉ፣ የተለያዩ ኮንትሮባንድ እቃዎችን ያስገባሉ። ሬሽን እንኳን ከውጭ ለመከላከያ ሰራዊት አመራሩ ነው፣ የአብይ አመራር ናቸው። የአብይ መከላከያ ሰራዊት አመራር ናቸው የሚያስገቡት። እና ለምሳሌ አሁን የመከላከያ አመራር ተብሎ የአብይ የመከላከያ ሰራዊት አመራር አዲስ አበባ ውስጥ ትልልቅ መሬቶችን ተሰጥቷል። አሁን ብርሃኑ ጁላ 10,000 ካሬ ላይ ያስገነባው ቦሌ ክፍለ ከተማ ላይ 10,000 ካሬ ሜትር ላይ ቤት አስገነባ ብርሃኑ ጁላ። 10,000 ካሬ ላይ ያስገነባው ቤት ይኖርበታል ወይስ ለሁለት ሶስት አራት ኤምባሲዎች ያከራያል? አይታወቅም። ግን ቦሌ ላይ 10,000 ካሬ ሜትር ላይ ቤት ገንብቷል ዛሬ። አብይ ነው አውቆ እንደዚህ አይነት ስራ የሚያሰራ። ለሁሉም አመራሮች መሬት ውሰዱ፣ በሙስና እንዲጨማለቁ አደረገ። ዛሬ የአብይ ጀነራሎች በሙስና የተጨማለቁ ናቸው። ይዘርፋሉ፣ እንደፈለኩ ይዘርፋሉ። ለምን ዘርፎ ይላላካሉ? አብይ በዚህ ሙስናውን አሰርቶ ሁልጊዜ ለሱ እንዲላላኩ ለማድረግ ነው ይሄንን የሚያደርገው። ስለዚህ ዝርፊያ ላይ የተሰማሩ ናቸው። ዞሮ ዞሮ አብይ በራሱ አምሳል ፈጥሯል። መከላከያ ላይ መጀመሪያ ጦርነት አካሄደ። ከዛ በኋላ የራሱ ሰዎችን መለመለ። ከዛ በኋላ የራሱ ሰዎችን ደግሞ ከህዝብ ጋር እንዲጣላ አደረገ። ከዛ በኋላ በሙስና እንዲጨማለቁ አደረገ። በሰባተኛ ደረጃ ላይ ያነሳሁት ነጥብ ነው። ስምንተኛ ነጥቤ እና ወደ መደምደማ እየሄድኩ ነው። ስምንተኛ ነጥብ ላይ የሚያነሳው መከላከያን እንደዚህ ካደረገ በኋላ አብይ ሙሉ በሙሉ መከላከያ በ UAE ስር እንዲወድቅ አድርጓል። መከላከያ ሰራዊት በቀጥታ በ UAE ጀነራሎች ናቸው የሚመሩት ዛሬ። አብይ ያው አብይ የ UAE ጉድፈቻ እንደሆነ ማንም ሰው የሚያውቅ ነው። እና በአረቦች ዜግነት አካሄድ አብይ የእሱ ወንድም የ UAE ፕሬዚዳንት ነው እና ቤንዚያድ። እና ዞሮ ዞሮ ልክ አብይ ወደ ስልጣን እንደመጣ 2 ቢሊዮን ዶላር ሰጠው ቤንዚያድ። ይሄ የ UAE ፕሬዚዳንት ያው በጉዲፈቻ እዛ ከገባ በኋላ ገንዘብ አገኘ። ገንዘብ ካገኘ በኋላ ሙሉ በሙሉ የአብይ እናት ፋጡማ ትባላለች። እዛ በጉዲፈቻ ፋጡማ አሁን ብዙ ትምህርት ቤቶችን ከፍታለች ኢትዮጵያ ውስጥ። እሰየው እንኳን ከፈተች። ነገር ግን አብይ የኢትዮጵያ ጠቅላይ ሚኒስትር ሆኖ ጉዲፈቻ መግባት የለበትም ነው። የውጭ ሀገር ዜጋ መሆን አይችልም፣ መሆን አልነበረበትም ነው። ግን አብይ ሁሉንም ነገር ያደርጋል። አብይ በዛ ምክንያት በዛን ጊዜ 2 ቢሊዮን ዶላር ከወሰደ በኋላ ሙሉ በሙሉ ቤተመንግስቱ፣ አሁን እሱ የሚኖርበት ቤተመንግስት በ UAE ነው የተሰራ። ምንም አይነት የኢትዮጵያ ሰራተኛ እንኳን እዛ ውስጥ አልገባም። እና አሁን አብይ የሚኖርበት ቤተመንግስት 4 ኪሎ የተገነባ በ UAE ነው። መሐንዲሶቹ ከ UAE፣ የቀን ሰራተኛ እንኳን ከ UAE ነው የመጣው። እነማን ናቸው የሰሩት ደግሞ UAE? ግብጾች ናቸው። በነገራችን ላይ አብዛኛው የ UAE አመራሮች UAE ዜጋ ናቸው እንጂ background ኣቸው ግብፃውያን ናቸው። እና የአብይ ቤተ መንግስት የተሰራው በግብፃውያን ኢንጂነሮች ነው፣ በ UAE ስም። አሁን የአብይ አማካሪ ከ UAE የተመደበለት እሱ እንኳን ፍልስጤማዊ ነው፣ ቤተ መንግስት የሚቀመጥ ነው። እና ቀጥታ ይሄ ነጯ ሄሊኮፕተር ለአብይ በዛን ጊዜ ነው በ UAE የተሰጠችው። ዛሬ ራሱ ሄሊኮፕተር ገዝቷል አብይ። ሲፈልግ ከፈራ ይሄዳል። አቡዳቢ ላይ ቤት ሰርቷል አብይ፣ የራሱ ቤተመንግስት ሰርቷል። እና አልቆለታል መሰለኝ የእሱ ቤተመንግስት አቡዳቢ ላይ፣ አቡዳቢ UAE ማለት ነው። እና ቀጥታ የ UAE አመራሮች ናቸው መከላከያ ሰራዊትን የሚመሩት። በቀጥታ ይልማ መርዳሳ ይደውላሉ፣ እንደዚህ እንደዚህ አድርግ ብለው በቀጥታ ለብርሃኑ ጁላ ይደውላሉ። መከላከያ ሰራዊት UAE በቀጥታ በ UAE ስር እንዲወድቅ ተደርጓል። አሁን ብዙ ነገር ለ UAE ነው የሚሰራ። UAE ነች የምታዘው በቀጥታ። ስለዚህ ዛሬ ላይ ኢትዮጵያ መከላከያው ተዳክሞ የአብይ ተላላኪ የሆነው፣ የ UAE ተላላኪ የሆነው፣ UAE ደግሞ ውሸት ነው። UAE እና ግብፅ አብሮ ነው የሚሰሩት ለ UAE። እና ዞሮ ዞሮ ግብጾች ይዟል እና አብይ የግብፅ ተላላኪ ነው የሚሆነው በእጅ አዙር፣ በቀጥታ እንኳን ባይሆን። ለምን ከፈለጋችሁ ጉግል አድርጉት። የ UAE አመራሮች ግብፃውያን ስንት percent ናቸው ብላችሁ፣ የዛ የ UAE ህዝብ እኮ ትንሽ ነች፣ 11% ም አይሞሉም።
እና የተማረ ኢንጂነሮች፣ የተለያዩ አመራር ላይ ያሉ ደግሞ ግብጾች ናቸው። እና ዞሮ ዞሮ በእጅ አዙር አብይ የሚሰራው ብዙ የእሱ ፖሊሲው የግብፅ ፖሊሲ ነው የሚሆነው። በእጅ አዙር ግብፅ በ UAE በኩል ገብታ አሁን ትምህርት እንዳንማር ተደርጓል። በታሪክም እንዳንማር አድርጋለች። ግብፅ ያው የሚታወቅ ነው። በእጅ አዙር እንደዛ አድርገዋል። ዛሬ አሁን ኢትዮጵያ በመከላከያ እንትን አቅም የላትም። አቅሟ የኢትዮጵያ መከላከያ አቅም ተዳክሞ ከወራሪ ራሳችን መጠበቅ አንችልም። ዛሬ ሉዓላዊነታችንን መጠበቅ አንችልም። ዛሬ ተጋልጠናል፣ ለጥቃት ተጋልጠናል። ዛሬ ማንም ሰው ኢትዮጵያን ማጥቃት ይችላል። ዛሬ ማንም ሰው ከደቡብ ሱዳን እንኳን መጥቶ ወረዳ አንድ ወረዳ ወሰዱ። ከሱዳን መጥቶ ትልቅ መሬት ከአማራ ክልል ተሰጣቸው። የፈለገ አናሳ ቡድን ከኬንያ ወጥቶ ኢትዮጵያን ወሮ ይመለሳል። ምንም አይነት እንትን አንናገርም። ጅቡቲ እንኳን በአቅሟ አፋር ውስጥ ገብታ መታ እንትን ብላ ትሄዳለች። አቅም የለንማ። ይሄ አብይ አሁን ኤርትራን እንትን አደርጋለሁ ምናምን ምናምን ምለው እሱ ተረት ተረት ነው። ተረት ተረት። መጀመሪያ የተወሰዱ መሬቶችን ለመመለስ ቢሞክርስ፣ ህዝቡን መጨፍጨፉን ቢያቆምስ፣ በየቦታው ተባሮ መከላከያ ሰራዊታችን ተዋርዶ ኢትዮጵያም ከገባ በኋላ ከህዝቡ ጋር ተባልቶ ተጣልቶ ተጠልቶ ይህንን ቢያቆምስ? አብይ አያቆምም። ዛሬ ኢትዮጵያ እንደ አገር ተዳክማ፣ እንደ አገር ተዋርዳ፣ እንደ አገር ሉዓላዊነቷ ተደፍሮ እንደዚህ አይነት ጊዜ ታይቶ አያውቅም። ለምን አብይ በመከላከያ ሪፎርም ስም ሰራዊቱ ላይ ጦርነት አካሄደ፣ ሰራዊቱን አዳከመ፣ ሰራዊቱን ገደለ፣ ሰራዊቱን አባረረ፣ የራሱን ሹማምንት ከጦረታ መልሶ ለራሱ ለሱ ተላላኪ መሆን የሚችሉትን ሾመ። ከዛ በኋላም ከሙያ ያላቸው ወደ ቢሮ፣ ቢሮ የነበሩ የሰው ኃይል ላይ የነበሩ የተለያዩ እንትኖችን እንደነ ሬዲዮ ኦፕሬተሮችን ሰብሰብ አድርጎ ዘመቻ ላይ እንደዚህ በቃ ኦፕሬሽን እንዲመሩ አደረገ። ዛሬ ከዛ በኋላም አብይ ያደረገው ሙሉ በሙሉ የመከላከያ ሰራዊቱን ብቃት እንዳይኖረው፣ ተላላኪ ብቻ እንዲሆን፣ መደመርን ያልተቀበለ የትኛው መከላከያ መኖር እንደማይችል አደረገ። እና መከላከያ ሰራዊቱን ነጋዴ አድርጎ ዘራፊ አድርጎ አዋቀረ። በሙስና እንዲጨማለቁ አደረገ። ዞሮ ዞሮ ከህዝብ ጋር እንዲጣሉ ካደረገ በኋላ ነው በአጠቃላይ ዛሬ መከላከያ ሙሉ በሙሉ ወታደሩ በጉልበት ነው የሚመለመለው፣ ያለ በቂ ስልጠና ነው የሚሰማራው። ሲሞት እንኳን አይነገርም። አካሉ የጎደለው እርዳታ አያገኝም። ምንም አይነት በቃ እንደዚህ እድገት የሚሰጠው በአብይ እንትን ነው እንጂ በሂደት በኮሚቴ ታይቶ በ council ታይቶ አይደለም። በዚህ ሂደት አብይ መከላከያ ሰራዊትን በራሱ አምሳል እንደገና ሰራ። ያ ደግሞ መከላከያ ደግሞ ብቃት የሌለው፣ ልክ እንደ አብይ ብቃት የሌለው መከላከያ ፈጠረ አብይ። ልክ በራሱ አምሳል አብይም ብቃት የለውም፣ መከላከያ ሰራዊቱም ብቃት እንዳይኖረው አድርጎ አብይ ሙሉ በሙሉ አዳክሞ በጦርነት መከላከያ ላይም ጦርነት ያካሂዳል፣ መከላከያም ሂዶ እንዲሞት ያደረጋል፣ ህዝቡን እንዲገል ያደረጋል። መጨረሻ ላይ የ UAE ተላላኪ ሆኖ መከላከያው እንዲቀር አደረገ። ስለዚህ መደምደሚያው ምንድን ነው? መደምደሚያው መሆን ያለበት መከላከያውን ያፈረሰ በራሱ image እንደገና ለመፍጠር ብሎ የመከላከያ ሪፎርም ብሎ ያስጀመረው ዛሬ ሁሉም ቦታ ጦርነት አካሂዶ ሁሉም ማህበረሰብ ላይ ጦርነት አካሂዶ ኢትዮጵያን ስላዳከመ የኢትዮጵያ ሕዝብ አንድ ሆኖ ሰውየውን ማንሳት ነው። መከላከያ ሰራዊትም ጊዜው አሁን ነው። ይህ ከላይ ሌባ ሆኖ የአብይ ተላላኪ የሆነው እኮ 10,000 ካሬ ሜትር ላይ ቤት እየገነባ ያለው እንትን ቡድን እሱ የአብይ ተላላኪ ነው። ነገር ግን ተራ ወታደር፣ ደሞዝ እንኳን የሌለው ወታደር ጊዜው አሁን ነው ከህዝብ ጋር መቆም። ይህንን ሰውዬ እስከ መጨረሻ አጥፍቶን ሳይሄድ ህዝቡ ጎን በመቆም፣ ከህዝቡ ጋር በመቆም የህዝብን ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ፣ የዳቦ ጥያቄ፣ የዲሞክራሲ ጥያቄ፣ የነፃነት ጥያቄ አለ። ከዚህ ጎን በመቆም ህዝቡን አንገልም ከዚህ በኋላ ማለት ግድ ይላል። መከላከያ ሰራዊትም፣ ፖሊስ መዋቅርም፣ ሁሉም መንግስት ሰራተኛም ከህዝብ ጋር በመቆም ኢትዮጵያ ውስጥ ጦርነት ለአንዴና ለመጨረሻ መቆም አለበት። በቃ አብይ ሂድ ብሎ አብይን መሸኘት የግድ ነው።